እንደ ሊቀ መላእክት ቅዱስ ሚካኤል ግን የገነነ መልአክ የለም። ምንም እንኳን ቅዱስ መጽሐፎች ላይ እምብዛም ስሙ ባይጠቀስም ብዙ ተከታዮችን በክርስትና ብቻ ሳይሆን በእስልምናና በአይሁድ እምነት ውስጥም አትርፏል። በሦስቱም እምነት ቅዱስ መጽሐፎች ላይም ስሙ ተጠቅሷል። እንደ መጽሐፍ ቅዱስ የፈጣሪ ቀኝ እጅ የሆነው ቅዱስ ሚካኤል ሳጥናኤልን ከገነት አባሯል። የስሙም ቀጥተኛ ትርጉም እሱ እንደ ፈጣሪ ያለው ማለት ሲሆን የጥበቃ መልአክና ከፈጣሪ መልአኮች ሁሉ ኃያል ነው። በመልአኮች ግዛትም ከሰይጣናዊ ኃይሎች ጋር በተደረገው የገነት ጦርነት ዋና መሪ ሆኖ ድልን ተቀዳጅቷል። ሆኖም ሊቀ መላእክት ቅዱስ ሚካኤል በመጽሐፍ ቅዱስ ላይ ስሙ የተጠቀሰው 6 ጊዜ ብቻ ነው። በብሉይ ኪዳን ላይ 3 ጊዜ የተጠራው በመጽሐፈ ዳንኤል ባልታወቀ አካል ሲሆን ቀጥሎ በአዲስ ኪዳን ከሳጥናኤልና ከወደቁት መልአኮች ጋር ባደረገው ጦርነት፣ Epistle of Jude ከሰይጣን ጋር ባደረገው ክርክር እንዲሁም እንደገና በመጀመሪያው አዲስ ኪዳን Thessalonians ላይ በግልጽ ስሙ ሳይጠራ ነው። ቅዱስ ሚካኤል በተለምዶ የሚታወቀው ሚዛንና ስለት በእጁ በመያዝ ሰይጣንን በእግሩ ስር አንበርክኮ ነው። የሰው ልጅ ከመልካም መንገድ ለማሳት ከሚሞክሩ ሊቆጠሩ ከማይችሉ መጥፎ መናፍስቶች መታደግ ዋና ተልእኮ ሲሆን፣ ሌላው መደቡ ደግሞ የብፁዓን ነፍስ እንደተለየች ከፍርድ በኋላ በገነት መንገድ መምራት ነው። የአማኞችን ጸሎት ወደ ፈጣሪ በማድረስ ፈጣሪና የሰው ልጅን የማገናኘት ኃላፊነትም የሚካኤል ነው። ከሁሉም በላይ ዋና ሚናው ግን በመላእክት ሰራዊት ውስጥ አዛዥ መሆን ነው። መጽሐፍ ቅዱስ እንደሚለው ቅዱስ ሚካኤል ከአንድም ሁለቴ የሰይጣን ኃይልን ተጋፍቷል፣ ሽንፈትንም አስተናግዶ አያውቅም። የመላእኮቹ አዛዥ ከወደቁት መልአኮች ጋር ሰይጣን በድራገን ተመስሎ ገነትን ለመቆጣጠር በመጣ ሰዓት ቅዱስ ሚካኤል ከሚመራቸው የገነት ሰራዊቶች ጋር በመሆንና በማሸነፍ ወደ መሬት እንዲጣሉ አድርጓል። በቅዱስ ሚካኤል የሚመራውን የፈጣሪ ሰራዊት ማለፍ ባለመቻላቸው እነዚህ የወደቁ መላእክቶች ራሳቸውን በገሃነም እንዲሸሽጉ ተገደዋል። ሊቀ መላእክት ቅዱስ ሚካኤል የቤተ እምነቶች ጠባቂ በመሆኑም ይታወቃል። በኢትዮጵያውያን ህዳር 12 የዓመቱ ሚካኤል ተብሎ የሚከበር ሲሆን በፈረንጆቹ ደግሞ September 29 ቅዱስ ሚካኤል ከሁለቱ ሊቀ መላእክት ከሩፋኤልና ከገብርኤል ጋር ይከበራል። ከምንም በላይ ከፍተኛ ዕውቅናን ያሰጠው የፈጣሪ ልጅ ኢየሱስ እንደሚወለድ በማብሰሩ ነው። ቅዱስ ገብርኤል ከሁሉም በላይ የተቀደሰ ተልእኮው የሆነውን በገሊላ ለምትገኘው ለድንግል ማርያም በመገለጽ የልዑል እግዚአብሔርን ልጅ እንደምትጸንስ አብስሯታል። በመጀመሪያ ማርያም ፈርታ ነበር። ሆኖም ቅዱስ ገብርኤል ጥርጣሬ እንዳይገባት የፈጣሪ ፈቃድ መሆኑንና የምትወልደውን ሕፃን ኢየሱስ ብላ እንድትጠራው ነግሯታል። ምንም እንኳን ይህ ድርጊት ቅዱስ ገብርኤልን በመጽሐፍ ቅዱስ ላይ እጅግ ዝናን ያጎናጸፈው ተልእኮ ቢሆንም ሌሎች ማንነቱን በግልጽ ያሳዩ ገድሎችም አሉት። ቅዱስ ገብርኤል በነቢዩ ዳንኤል ፊት በመገለጽ የመሲሁ መምጫ መቃረቡን አብስሯል። በተመሳሳይ ሁኔታ ለቄሱ ዘካርያስ በመገለጽ የልጁ የመጥምቁ ዮሐንስ መምጣትን አሳውቋል። ዘካርያስ ገብርኤልን በመጠራጠር ልጁ ዮሐንስ እስከሚወለድ ድረስ ምንም አልተናገረም። እንደ መጽሐፍ ቅዱስ ከሆነ ቅዱስ ገብርኤል ጥሩም ይሁን መጥፎ ዜናዎችን ለማድረስ ከፈጣሪ ፊት ሁሌም ይገኛል።
በእነዚህም ምክንያት አማኞች ወደ ቅዱስ ገብርኤል በመጸለይ ከፈጣሪ ጥሩ ዜና እንዲያበስራቸውና ጸሎታቸውን እንዲያደርስላቸው ይማጸኑታል። ሊቃነ መላእክት ቅዱስ ገብርኤል ብዙ ኃላፊነቶች የሚወጣ ሲሆን ከእነዚህም መሃል የምሥራች አብሳሪና አስታራቂነት ዋናዎቹ ናቸው። ሆኖም የቅዱስ ገብርኤል ተጽዕኖ ከክርስትና ሃይማኖት በእነዚህም ወሳኝ ተሳትፎች ምክንያት ሊቃነ መላእክት ቅዱስ ገብርኤል በኢትዮጵያውያን የክርስትና እምነት ቅዱስ ገብርኤል ታኅሳስ 19 እና ሐምሌ 19 የዓመቱ ገብርኤል በመባል